ባለፈው ታህሳስ 6 ቀን 2010 ዓ.ም. በእጅ ስልክ የተቀረጸ አንድ የቪዲዮ ምስል የ17 ዓመቷ አሃድ ታሚሚ በሁለት የእስራኤል ወታደሮች ላይ ጥቃት ስትሰነዝር ያሳያል። በትላንትናው ዕለት ጉዳዩን ያየው አንድ ወታደራዊ ችሎት ታዲያ በጥፋቱ ተጠርጥራ ከተወነጀለችው ወጣት ጋር ምስላቸው በቪዲዮ የሚታዩትን ወላጅ እናቷንና አንድ ሌላ ዘመዷን እስከፊታችን ሐሙስ ድረስ እዚያው እስር ላይ እንዲቆዩ ሲል በይኗል። ቁጥሩ በበዛ ተመልካች የታየው ይህ የቪዲዮ ምስል ለመጀመሪያ ጊዜ ለእይታ በበቃ ጥቂት ቀናት ውስጥ የታሰረችው አሃድ የእስር ቤት ቆይታዋ ዳግም እንዲራዘም ሲደረግ የአሁኑ ለሁለተኛ ጊዜ መሆኑ ነው። ጋቢ ላስኪ የተከሳሿ ፍልስጤማዊትና የቤተሰቦቿ የሕግ አማካሪና ጠበቃ ናቸው።
We can see that if the arrest would have been an arrest just for the sake of investigating what the
אנחנו יכולים.
በአስተርጓሚ አማካኝነት የተሰሙት የሕግ ጠበቃ እስሩ ቁጥሩ በበዛ ተመልካቾች የታየው ይህ የቪዲዮ ምስል ትክክለኝነትና ይዘቱን በምርመራ እስኪረጋገጥ የተፈጸመ ቢሆን ኖሮ አሃድ ገና ድሮ ወደ ቤቷ በተሰደደች ነበር።
footage shows, then Ahad would go home long ago. The behavior of the police.
እርምጃውን የወሰዱት የፖሊስና የጸጥታ ኃይሎች ድርጊትም የሚያሳየው ቢኖር አሃድንና ቤተሰቦቿን ለማዋረድና እንዲሁም ለመቅጣት ጭምር የፈጸሙት መሆኑን ነው። እስሩ ዛሬ እንዲያበቃ ፍርድ ቤቱ ይወስናል ብዬ ተስፋ አደርጋለሁ ሲሉ ነው አስተያየት የሰጡት። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ባለፈው ህዳር ወር መገባደጃ ኢየሩሳሌምን በእስራኤል ዋና ከተማነት እውቅና የሰጡበትን ውሳኔ ተከትሎ በፍልስጤማውያኑና በእስራኤላውያኑ መካከል ያገረሹትን በኃይል የታጀቡ ግጭቶች ተከትሎ እስካሁን የ12 ሰዎች ሕይወት መጥፋቱ እንዲሁም በብዙ መቶዎች የሚቆጠሩ ፍልስጤማውያን መታሰራቸው ተዘግበዋል። አዝሃር አቡ ስሩስ የቤተልሔም ከተማ ነዋሪ የሆኑ ፍልስጤማዊት ናቸው።
We're used to being repressed by the occupation. They're always trying to silence us and to keep us from raising our flag.
በእስራኤል ሕገ ወጥ ሰፈራ ሳቢያ ስንገፋ ነው የኖርነው።
We're here to tell them that our
ሁሌም ሊያፍኑንና ባንዲራችንን ከማውለብለብ ሊያግዱን እንደሞከሩ ነው። አሁን ከዚህ የተገኘነውም መልእክታችንን በግልጽ ለማሰማት ነው። ኢየሩሳሌም እንደ አገር ከተፈጠርንበት ጊዜ አንስቶ ዋና ከተማችን ነበረች፣ አሁንም ናት ብለዋል። ቀኝ ዘመሙ የእስራኤል ምክር ቤት አባል ኦሬን ሐዛን ግን በትላንትናው ዕለት ሐማስን በመቃወም አደባባይ ከወጡ ቡድኖች በአንዱ ተሳትፈዋል። ቡድኑ እስር ላይ የሚገኙ ዘመዶቻቸውን ለመጠየቅ ወደ እስራኤል እስር ቤቶች በማቅናት ላይ የነበሩት ፍልስጤማውያን የተሳፈሩባቸውን አውቶቡሶች ለጊዜው አግዷል። ሐዛን ከአውቶቡሱ ላይ በመውጣትም ተሳፋሪዎቹ ላይ የዘለፋ መዓት አዝንመዋል።
We will kick you out of here. Force and violence will not help anymore.
ከዚህ እናባረራችኋለን።
Force and violence will not help.
ኃይልና ብጥብጥ ከዚህ በኋላ የሚረዳችሁ አይሆንም።
You don't scare us. We will wash away that smile off.
ኃይልና ብጥብጥ ከዚህ በኋላ አይሠራም።
You don't terrorize us.
አታስፈራሩንም። የምንፈልገውን ከማድረግም አታግዱንም። ይህን አስቀያሚ ፈገግታችሁን ከገጻችሁ ላይ እናጠፈዋለን። በጠባይ ስናነጋግራችሁ የማትሰሙ ከሆነም ስለ እናንተ የምንጨነቅበት ምክንያት አይኖርም። በኃይል ይገባችኋል። ያኔም የምትጎዱት እናንተ ናችሁ። በእስራኤል ምክር ቤት የቀኝ ዘመሙ የሊኩድ ፓርቲ አባሉ ኦሬን ሐዘን ናቸው ቁጣ በተቀላቀለ ንግግር ይህን ያሉት። ድንገቱን ተከትሎም በጋዛ ሰርጥ የሚንቀሳቀሰው ሐማስ የእስራኤላውያኑን እርምጃ አውግዟል።